የአበርገሌ ወረዳ አስተዳደር ጽሕፈት ቤት ኃላፊና የአበርገሌ ወረዳ ተወካይ አስተዳዳሪ አቶ ልጅ አለም ነጋሲ በአበርገሌ ወረዳ ትልቁ ሀብታችን መስኖ ቢሆንም ባለፉት ዓመታት በተከሰተው ችግር የወደሙ መሰረተ ልማቶችን መልሰው በማቋቋም ከአጋር ድርጅቶች ጋር በመነጋገር ከዩኤንዲፒ በተገኘ የገንዘብ ድጋፍ የመስኖ ካናሎችን መልሰው በመጠገን 234 አባወራዎችን ተጠቃሚ አድርጎታል ብለዋል።
UNDP አጋዥ ድርጅቶችን የተለያየ ፕሮፖዛል በማዘጋጀት መልሶ ማቋቋም፣ መልሶ ማደራጀት የሚለውን እየተሰራ በመጣው ቁጥር መሰረት የባርንና የዚህ የጉንዲን ወደ 5.1 ሚሊዮን ድጋፍ በማድረግ ወደ 234 አባወራዎች ተጠቃሚ የሆኑበት መንገድ ነው ያለው።
የአበርገሌ ወረዳ መስኖና ቆላማ ኃላፊ ወይዘሮ በለጡ አለፈ በ2016 ዓ.ም የወደሙ መሰረተ ልማቶችን ለማስጠገን ፕሮፖዛል ቀርጸን ባስገባነው መሰረት በዩኤንዲፒ የገንዘብ ድጋፍ ወደ ስራ የገቡ ቢሆንም ወቅቱ ክረምት በመሆኑ ለመስራት አዳጋች እንደነበር።
ፕሮጀክቱ ስነሳ ባር ኪዳነ ምሕረት 2.6 ሚሊዮን ብር በጀት፣ በ2.6 ሚሊዮን ብር የሰራን መሆኑ ይታወቃል። ባር ኪዳነ ምሕረት ከጉንዲ ለየት የሚያደርገው ትንሽ challenge ነበረ። የወሰነው 2016 አካባቢ ነበርና ወቅቱም ክረምት ስለነበረ በጣም የተቸገርንበት ሁኔታ ነበረ። ያም ሆኖ ክረምት ነው ብለንም አልተውንም። አልፈን ደረቁን part የሰራንበት ሁኔታ ነበረ። ከዛም በኋላ ደረቁን ከሰራን ፀሐይ ከወጣ ወይም መስከረም አካባቢ ወደ ኋላ በመመለስ retaining wall ወይም ጎርፍ መከላከያ የምንለውን በመስራት ሙሉ በሙሉ መስከረም መጨረሻዎቹ አካባቢ አጠናቀናል። ይሄም total የባር ኪዳነ ምሕረት ተጠቃሚዎች የሚሆኑት ወደ 156 የሚሆኑ አባወራዎች አሉት። ይሄ ፕሮጀክት ሊያለማ የሚችለው ደግሞ ወደ 4.5 ሄክታር የሚያለማ ፕሮጀክት ነው ያለን። ሌላው canal ኡ length ኡ 550 ሜትር ነው። ጠቅላላ ከ retaining wall ኡ እስከዚህ ድረስ ያለው canal length ወደ 550 የሚሆን canal length ነው ያለን። ይህንን ተያይዞ UNDP ን በጣም ትልቅ ምስጋና አለን። ሁለቱን ፕሮጀክቶች ለመስራት ያደረገልን ርብርብ እያመሰገን፣ ነገር ግን ለቀጣይ ደግሞ ከዚህ የተሻለ ፕሮጀክት ለመስራት የተሻለ በጀት፣ የተሻለ ነገር ተዘጋጅቶልን ለአርሶ አደሩ ወይም ለማህበረሰቡ ችግር ፈቺ የሆነ ስራዎችን ሰርተን የምናስረክብበት ሁኔታ ቢመቻችልን።
በጉንዲ የመስኖ ፕሮጀክት ላይ ተክሎችን ውሃ ሲያጠጣና ተክሎችን በማንከባከብ መደብ ሲሰራ የቆዩት ወጣት ወልደ አብ መስኖ በዋናነት ሰርቶ ለመለወጥ ነው። ከአቅማችን በላይ የሆኑትን መንግስትና አጋር ድርጅቶች ካናል በመስራት፣ የተለያዩ ዘሮችን በማቅረብ፣ ማዳበሪያን በማቅረብ እንዲያግዙ እንፈልጋለን ሲሉ ተናግረዋል።
ዲል ዴትን ታ ሀፀይ ልክ ጻውን ፈላዝን ጻውን ያ አቁዲስን ኩትኩተኖ መዝግደል ይናግስ አለበድ በጣም ኔሞ አይ ኢና ብንነው ዚረድ ማሻ ሶርጥም ብንነኩን ቲማቲም ብንነኩን ዲርፕርም ብንነኩን አቆ ገበ ዚረድ ብንነኩን ንናስታ ገባሽ ኢና ብንነው ለተ ይናግስ አስፈላጊ።